ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቼ፣ እንኳን በድጋሚ ወደዚህ ቻናል መጣችሁ። መጀመሪያ ፕሮግራሜን ከመጀመሪያ በፊት ላመሰግናችሁ ፈልጋለሁ ቤተሰቦቼ ስለምታደርጉልኝ ድጋፍ፣ አይዞሽ በርቺ፣ በዚህ ቪዲዮ ብዙ ሴቶች ይረዳሉ፣ ትክክለኛ መንገድ ላይ ነው ያለሽው፣ share እናደርጋለን፣ ብዙ የምናውቃቸው ሰዎች አሉና በጣም ጠቃሚና ለሴቶች በጣም ጥሩ የሆነ ፕሮግራም ይዘሽ ነው የቀረብሽው እያላችሁ ለምትደግፉኝ፣ ጉልበት ለሆናችሁኝ ብዙ በጣም ብዙ ጊዜ አስበዋለሁኝ እና አንድ ቀን አደርገዋለሁ በማለት ውስጥ ያለ መስራት አለብኝ። ሴቶች ላይ ብዙ ጊዜ የመስራት ፍላጎቱ አለኝ። በዛ ላይ ደግሞ ብዙ ሴቶች ስለምሰቃዩ ስለማቅ፣ ስራችን ላይ ደግሞ የተለያየ ነገሮችን ስለምሰማና ስለማይ እና ለመርዳት ወይንም ደግሞ ችግራቸውን ለመቅረፍ ከልብ ፍላጎቱ አለኝና አሁን በለቀኩት ቪዲዮ ላይ ብዙ ሀሳቦችና ብዙ feedback ኦች ስለመጡልኝ በጣም የተደሰትኩት። እርግጥም ነው ብዙ ሴቶች ስለሚቸገሩና ስለሚጨነቁ መፍትሄ ስለማያገኙለት የግድ ወጥቼ መናገርና ሰውን ማበረታት አለብኝ፣ ችግራቸው መቀረፍ አለበት በማለት ይሄ ፕሮግራም ከፍቻለሁኝ። ስለምታበረታቱኝ ቤተሰቦቼ፣ አይዞሽ በርቺ ስለምትሉኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አሁን ወደ ፕሮግራሜ ዛሬ ይዤላችሁ የመጣሁት bioidentical hormone ምን ማለት ነው? ጥቅሙስ ምንድን ነው? ጉዳቱስ ምንድን ነው? ከሌላው ሆርሞን የሚለየው ደግሞ በምንድን ነው? Okay፣ bioidentical hormone ማለት ስሙም ይናገራል። Bioidentical ማለት ከሆርሞናችን ጋር አንድ አይነት የሆነ ሆርሞን ሰውነታችን ላይ ሁሉ ቦታ ላይ የሚሰራ፣ ከእግራችን ጫፍ እስከ ጭንቅላታችን ድረስ function ያለውና ለእያንዳንዱ የህይወታችን መንገድ ትክክለኛ የሆነ አስፈላጊና እሱ ከተዛባ ለተለያዩ ችግሮችና ለተለያዩ የበሽታ መነሻዎች የሚሆን ስለሆነና bioidentical hormone ላይ በብዙ ሴቶች ላይ የማየው ችግር ስለሆነ ይህን ችግር ለመቅረፍ በዚህ ቪዲዮ መጥቼላችኋለሁ። እንዳልኳችሁ bioidentical ስሙ ይናገራል። Bioidentical ማለት ከሆርሞናችን ጋር የሚመሳሰል ብቻ ሳይሆን exact አንድ አይነት የሆነ ሆርሞን ነው። ይሄ ምን ማለት ነው? Bioidentical natural hormone ነው። ከ yams roots ነው የሚሰራው። ከ yams roots ነው የሚሰራው። ግን chemical structure ኡ ዝም ብለን ወይም ይሄን yams roots ወይ ቀቅለን ወይ ጠብሰን ወይ እንደ ወጥ ሰርተን መብላት ስለማንችል ይሄ ምን ይደረጋል? Chemical structure ኡን ላቦራቶሪ ውስጥ ተገብቶ እንሰራዋለን። እና ይሄ bioidentical hormone ለምንድን ነው ሰምተን አናውቅም? ወይም ብዙዎቹ ለምን ሆርሞን ሆርሞን ስለሆነ ብዙ ጊዜ ሆርሞን መጥፎ አመለካከት አለ። በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። አሁን እግር ጫፍ እስከ ጭንቅላታችን ድረስ function የሚያደርገው ሆርሞናችን ነው። እና ሆርሞናችን በ menopause ላይ ስንገባ ባለፈው እንደነገርኳችሁ progesterone እና ኤስትሮጀን የሚባል ሆርሞናችን disbalance ማለት ይጀምራል። ይሄ እንደዛ ሲሆን ምን ማድረግ አለብን? Progesterone በወረደና ኤስትሮጀን ከፍና ዝቅ ባሉ ቁጥር በጣም ችግሮች ስለሚፈጠሩብን bioidentical therapy ማድረግ እንችላለን። ይሄ ምንድነው እንዳልኳችሁ bioidentical በ yams roots ነው የሚሰራው። ከ yams root ከአትክልት ነው የሚሰራው። Yams roots ይባላል። ይሄ ማለት እኛ ይህንን yams roots ወይ ቀቅለን ወይ ጠብሰን ወይ እንደ ወጥ ሰርተን መብላት ስለማንችል የሚደረገው ምንድነው? ላቦራቶሪ ውስጥ ገብቶ የ chemical structure ኡን ይዞ እኛ እንድንጠቀም፣ ሰዎች ነው እኛ የምንሰራ፣ እኛ እንድንጠቀም ተደርጎ ለህብረተሰቡ ይቀርባል ማለት ነው። ይሄ ለምንድን ነው ብዙ ሰው የማያውቀው ወይንስ ለምንድን ነው ከሌላው ሆርሞን ለውጥ ያለው ብትሉኝ፣ የተለየ የሚሆነው ብትሉኝ፣ እንዳልኳችሁ bioidentical ሁላችን ሰውነታችን ለሚያንቀሳቅሰን ነገር ነው። የእንቅርት ራሱ ለእንቅርት እግር ችግር ያለባቸው ሰዎች የሚወስዱት ሆርሞን ነው፣ bioidentical hormone ነው። ግን ሴቶች ላይ ብዙ ጊዜ የሴቶች ችግር እንደ normal ስለሚታይ የሆነ እድሜ ላይ ስንደርስ normal ነው በቃ ይሄ ስቃያችንና ያለብን ችግር ሚዛን ላይ አይቀመጥም። እሱ ነው ችግሩ። እና ይሄ ደግሞ ለብዙ የበሽታ መንስኤዎች ስለሆኑ ይሄንን ለመቅረፍ ለምንድን ነው የምንሰቃየው? ለምንድን ነውስ ችግር ላይ የምንወድቀው? ጤነኛ የሆነ እድሜያችን ለመግፋት የምንችልበት መንገድ ስላለ ይሄ ማድረግ የሚቻለው በ bioidentical fit ተደርጎ ለእያንዳንዱ ሰው አጠቃቀሙ actually በፋብሪካ የሚሰራ bioidentical ሆርሞኖች አሉ። ግን ሚሊግራማቸው ውስን ነው። 100 ሚሊግራም እና 200 ሚሊግራም ነው ያለው። እና bioidentical ሆርሞን ብዙ ጊዜ እኛ ውስጥ ሰውነታችን ላይ ገብቶ fit ማድረግ አለበት። የኔ ሆርሞን የተለየ ነው፣ የአንቺ ሆርሞን የተለየ ነው። ስለዚህ ምን መደረግ አለበት? መጀመሪያ treatment ሲጀመር ብዙ ጊዜ በፋብሪካው ያለውን ሆርሞን ነው የሚሰጠው። ያ ሆርሞን መጀመሪያ ስንቀበለውና ስንወስደው fit ላደርግ ይችላል። የመጀመሪያው በጣም disbalance ላይ ስላለን ለመጀመሪያው treatment ሲገባ ሲሰጣችሁ ትክክል fit ሊያደርግ ይችላል። በኋላ ግን የተለያዩ የማይመቹ ስሜቶች ሊመጡ ይችላሉ። ስለዚህ ምን ይደረጋል? ዶክተር ጋር ሄዶ ልክ በእኛ ሆርሞን እየተለካ፣ ሆርሞናችን እየታየ እየተለካ 100 ሚሊግራም እንዳልኳችሁ 100 እና 200 ሚሊግራም ብቻ ነው በኢንዱስትሪ ውስጥ የሚሰራው። ስለዚህ ምን ይደረጋል? እንዳልኳችሁ የኛ የተለያየ ሆርሞን ስላለን disbalance ኣችን ደግሞ የኔ ወደፊት የሄደ ነው፣ የአንቺ ወደኋላ ነው፣ ወይ አንደኛው ከፍ ያለ ነው፣ አንደኛው ዝቅ ያለ ነው። ስለዚህ ይሄን ለማድረግ ደግሞ ምን ይደረጋል? ላቦራቶሪ ውስጥ እኛ ጋር በ prescription ዶክተር ይጽፍና prescription ዶክተር ይጽፋል። ይሄን ያህል ሚሊግራም ከ100 ሚሊግራም ዝቅ ብለን 75፣ ከዛ ደግሞ ያኛው estradiol የሚባለውን ሆርሞን ደግሞ እሱን ከፍ ዝቅ እያደረግን ልክ ላንቺ fit የሚያደርግ ወይ ለኔ fit የሚያደርገውን exact the same ከሆርሞኖች ጋር fit የሚል ልክ እንደ ቁልፍ፣ እንዴት ነው ቁልፍ ቀዳዳውና ቁልፍ አለ አይደለ? ልክ ቁልፍ ሲገባ በደንብ ነው ዝግት ብሎ ግጥም የሚለው። ልክ እንደዛ fit እስኪያደርግ ድረስ ዝቅ ከፍ ዝቅ ከፍ ዝቅ ከፍ እያደረግን ትክክል ያለብሽን status ላይ ስንደርስ በቃ አሁን ትክክል ነው ተብሎ በዛ therapy ይሄ therapy ይወሰዳል ማለት ነው። ለዚህም ነው ብዙ ፋርማሲዎች ወይም በፋብሪካ ውስጥ ይሄ የተጋነነ የስራ የ bioidentical አሰራር የለም። ለዛ ነው ብዙ ሰዎች ሆርሞን ወይ bioidentical ሲባል እንዴት ሊሆን ይችላል፣ ለምን እስከዛሬ አልሰማንም ብለው ብዙ ጥያቄዎች ይመጣባቸዋል። እና ይሄ ነው የኛ አሰራራችን። ከዛኛው ከሌላኛው ሆርሞን ጋር ከ synthetical ሆርሞን ጋር ለውጡ ወይንስ ለውጡ ምንድን ነው ብትሉኝ በጣም ይለያል። እኛ የምንሰራው bioidentical እንዳልኳችሁ ከኛ ሆርሞን ጋር አንድ አይነት የሆነ ሆርሞን የምንሰራው exact አንድ አይነት ስላችሁ ደግሞ exact ነው። በቃ exact በትክክል አንድ አይነት የሆነ ሆርሞን ግን መጠኑ እንዳልኳችሁ balance እየተደረገ ነው የሚሰጠው። ለዚህም ነው በላብራቶሪ ተሰርቶ ለእያንዳንዱ ሰው በ prescription ነው የምንሰራው። Fit እስኪያደርግ ድረስ ከፍና ዝቅ ሁል ጊዜ customer ኦቻችን ራሳቸው ረዥም ጊዜ ሊፈጅባቸው ይችላል የሆርሞናቸውን status እስኪያገኙ ድረስ፣ እስኪገጥም ድረስ። ያኛው ደግሞ አስተውላችሁ ታውቃላችሁ? Pills ለ birth control የምንወስደው ሆርሞን ነው እና ይሄ ሆርሞን በጣም አደገኛና ጥሩ ያልሆነ የኛን የሆርሞን natural የሆነ ሆርሞናችንን ማለት ዘር እንዳናፈራ የሚጫንና የኛን የትክክል natural ሆርሞናችንን የሚረብሽ ነው። እና ግን ያው ምን ተብሎ ይወሰድ ሆርሞን ነው እየተባለ እንኳን birth control ስለሆነ ብዙ ሰው ይወስደዋል። እሱ ደግሞ ምን ይሆናል መሰላችሁ? ለረዥም ጊዜ የሚወስዱ ሰዎች ይሄንን pills ለረዥም ጊዜ ከተወሰደ የእኛን በተለይ progesterone ሆርሞናችንን ማለት ዘር እንዳይፈጠር ሁልጊዜ ይጫነዋል። ይሄ ማለት ደግሞ ለሆርሞናችን በጣም መጥፎና በጣም አደገኛ የሆነ system ነው። እሱ ብቻ ሳይሆን ስንወስደው ራሱ ይሄ artificial ሆርሞን ማለት pills ኡ ስንወስደው መጀመሪያ ስንወስደው አንጀታችን ውስጥ ይገባል። አንጀታችን ውስጥ ከገባ በኋላ እንደ ሁሌ እንደምናውቀው ወደ liver ኣችን ወደ ጉበታችን ይተላለፋል ማለት ነው። ጉበታችን ያንን ነገር ለሚያስፈልገው ነገር ሲሰራው ስራ ላይ ለማዋል ሲፈልግ ሁሉን ነገር አጣርቶ ምን ብሎ ነው ለሚያስፈልገው ኦርጋናችን የሚልከው። ይሄንን ስራ በሚሰራበት ጊዜ እዛ ላይ ምን ይሆናል ችግሩ? Migraine፣ የ migraine ችግር ይመጣብናል።
Thrombosis፣ የደም ዝውውራችን ላይ ችግር ሊመጣ ይችላል። ካንሰር ሊያመጣ ይችላል። እና ይሄ artificial synthetical hormone pills የምንለው birth control ራሱ በሆርሞን ተብሎ ይሸጣል እንጂ ሆርሞን አይደለም። መድኃኒት የኛን structure፣ የኛን የሆርሞን ጤነኛውን የሆርሞን structure ኣችንን የሚሰብርና የሚያበላሽ ሆርሞን ነው። ስለዚህ እዚህ ላይ ጥንቃቄ ማድረግ ያስፈልጋል። Synthetical hormone እና bioidentical hormone ለውጣቸው ይሄ ነው። ያኛው እንዳልኳችሁ bioidentical hormone የኛን አይነት ሆርሞን the same, exact the same fit የሚያደርግ ሆርሞን፣ ያኛው ግን artificial hormone የኛን ሆርሞን የሚረብሽና ውስጥ ገብቶ ለተለያየ በሽታ የሚያጋልጠን ሆርሞን ነው እና ይሄ ነው ለውጡ። ለምሳሌ የእንቅርት፣ በዚህ አጋጣሚ የእንቅርት ሆርሞን፣ እንቅርት የሚሰጠን thyroxine የሚባለው ሆርሞን ነው። Bioidentical hormone ነው እና ይሄን ራሱ በሚቀጥለው ሌላ ፕሮግራም ደግሞ ይሄኛው ደግሞ ምን አይነት ሆርሞን ነው? ይሄ አሁን normal ለሰዎች ይሰጣል፣ normal ነው። ግን ልክ የሴቶች ችግር ላይ ሲደረስ ለምንድን ነው የሚቆመው? ለምንድን ነው ሴቶች የተለያየ ችግር እያለባቸው ለምንድን ነው መቅረፍ የማይቻለው? አንዳንድ ጊዜ በዚህ አጋጣሚ መናገር የምፈልገው እያንዳንዳችን ድምፃችን መሰማት አለበት። ሁላችንም የምናልፈው ይሄ የምናልፍበት መንገድ ነው እና ያለንን pain አውጥተን ወይንም ያለንበትን position መናገር መቻል አለብን እና ከ taboo topic መውጣት መቻል አለብን። ይሄንን ደግሞ ከተናገርና ከደፈርን ወደፊት ከመጣ መረዳት እንችላለን። ዝም ብለን ግን ያለብንን pain ካልተናገርና ካላወቅን ነገሩ ያለማወቅም ነው ብዙ ጊዜ። ግን ይሄ ችግር አለብኝ ብሎ ወደፊት መጥቶ መናገር መፍትሄ አለው እና ለሁሉም ነገር መፍትሄ አለው። ስለዚህ እንዳልኳችሁ በ bioidentical ያለባችሁን ችግር የሆርሞናችሁ ያለው ነገር እየተሞላ፣ የጎደለው እየተሞላ fit እያደረገ ለረዥም እድሜ ከበሽታ እንዳንጋለጥና ጥንካሬያችን መልሶ እንዲመጣ ይረዳናል ማለት ነው። ስለዚህ ይህን ይመስላል የዛሬ ፕሮግራሜ። ስላዳመጣችሁ ከልብ አመሰግናለሁ። Like፣ share፣ subscribe እንዳይረሳ። ሁልጊዜ የምለቀው ቪዲዮ እንዲደርሳችሁ፣ ትምህርት ያዘለ ነው ብዬ ስለምገምት፣ ሁላችንም ይጠቅመናል ብዬ ስለምገምት፣ ሁላችንም የምንደርስበት መንገድ ነው ብዬ ስለምገምት ነው። ሁላችንም እየተባበርን like፣ share፣ subscribe እያደረግን ፕሮግራም እንድትከታተሉ ከልብ ጠይቃለሁ። ስላዳመጣችሁኝ አመሰግናለሁ።